ትናንት ዛሬ። ከሕፃንነቴ ጀምሮ ቅብጥብጥ ነኝ። አንድ ቦታ፣ አንድ ሐሳብ፣ አንድ ድርጊት ላይ መጽናት አልችልም። እዚህም እዚያም እኔ ነኝ። እኔ ያልነካሁት ያላቀረብኩት ሐሳብ ወደ ድርጊት የሚለወጥ ነገር ቢኖር በቅናት እቃጠላለሁ። ሁሉም ነገር በእኔ በኩል እንዲያልፍ እፈልጋለሁ። ከልጅነቴ ጀምሮ ትምህርት ቤት እያለሁ የክፍል አለቃ ነኝ። ባንዲራ ሰቃዩ እኔ ነኝ። እግር ኳስ ይሁን እጅ ኳስ፣ መረብ ኳስ ይሁን ቅርጫት ኳስ አስተባባሪው ያው እኔ ነኝ። ሌላ ማን ሊሆን ይችላል? በትምህርቴ ቀሽም ከሚባሉት ውስጥ ብሆንም በማሳያቸው ባህሪያት ምክንያት ይሸፈንልኛል። ማንም እኔን መቃወም አይችልም። ሰንበት ትምህርት ቤት ውስጥ ቢሆንስ ከሕፃናት ክፍል ጀምሮ እስከ ወጣት ክፍል ቀንደኛ ተወካይ ሆኜ ነው ያደግኩት። አገልግሎት ካለኔ ላሳር ያሰኘኛል። ከሕፃናት ክፍል ጀምሮ አምስቱን አዕማደ ምስጢር፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን፣ ሌሎቹንም በወፍ በረር ለቃቅሜያለሁ። ወደ መድረክ ለመውጣትም ፈጠንኩ። መርሃ ግብር መሪ፣ የዕለቱ መምህር እየተባልኩ በሰንበት ትምህርት ቤታችን ውስጥ ነገስኩ። ሁሉም አገልግሎት እንደ ዳዊት እያለ ያሞጋግሰኛል። ከንቱ ውዳሴም ጠልፎ ጣለኝ። ካላመሰገኑኝ አኮርፋለሁ። ወጥቼ ወርጄ ይህን አድርጌ ሰንበት ትምህርት ቤቱ በእኔ ጫንቃ ላይ ነው የቆመው። እኔ ከዚህ ዞር ብል አዳሜ ጉድ ፈላበት እያለ ውስጤ ይመጻደቃል። የሚከበኝ ስለ መንፈሳዊም ሆነ ስለ ግል ሕይወቱ የሚያማክረኝ ሰው ብዛቱ ታዲያ መመጻደቅ ይነሰኝ? እኔን የሚገዳደር ሲመጣ ጦሬን እሰብቃለሁ፣ አሳድማለሁ። በጥቂት ቀን ውስጥ ኮምሽሽ አስደርገዋለሁ። ይህ ድርጊቴ አድጎ በቤተሰቦቼ በመስሪያ ቤቴም ይንጸባረቅ ጀመር። ራሴንም ከመንፈሳዊነት እያስወጣኝ መጣ። ለዓመታት ራሴን በንግስና ማማ ላይ ሰቀልኩ። የስንቱን ሕይወት ንጄ የስንቱን ሕይወት ደግሞ አቃንቼ ይሆን ብዬ ዛሬ ላይ ራሴን ስጠይቅ ያሳፍረኛል። በማይመለከተኝ ገብቼ በሰው ሕይወትና ትዳር ውስጥ ስፈተፍት ኖርኩ። እኔ የተናገርኩት ሁሉ የእግዚአብሔር ቃል ነው ብሎ የሚቀበሉ የዋህ ምዕመናን ቁጥር ቀላል አልነበረም። ሰባኪ ነኛ። ሳልማር በመምህር ስም ተጠርቼ ድምፄን ጎርነን አድርጌ በኩፈሳ መድረኩን ተንጎማለልኩበት። የዋህ የሆነውን ምዕመን ወደ ፈለግኩት ስነዳ ኖሬያለሁ። ነገር ግን ምግባሬም ይሁን አገልግሎቴ ፍሬ አፍርቶ አያውቅም። ቀስ በቀስ ሁሉም ይሸሸኛል። በእኔ ልቡና የቅርቤ የምላቸው ሰዎችም የተወሰነ ጊዜ አይተውኝ ወይም ታግሰውኝ ሲሰለቻቸው ይሸሹኛል። የራሴ የምለው ጓደኛ እንኳን የለኝም። በመጨረሻም ከኔ የባሱ መጡና መድረኩን ይቆጣጠሩት ጀመር። በእውቀት አልመከትኳቸው። ስር የሌለኝ ቃርሚያ ለቃሚ ነበርኩና ቀስ በቀስ ነቀሉኝ። በትዝታ ነዋሪ የበይ ተመልካች ሆኜ ሌሎችን እታዘባለሁ። ራሴን ለማየት የወሰደብኝ ጊዜ ረጅም ነው። በሕይወት ውጣ ውረድ ውስጥ መውደቅ መነሳቱን ተማርኩ። በዕድሜ ጎለመስኩ። የክርስትና ሕይወቴ አደጋ ውስጥ መጣሌን በጉልምስና ዘመኔ ላይ ደረስኩበት። እኔ እንደወደቅኩት ሌሎቹም ሲወድቁ ዳር ሆኜ ተመለከትኩ። ለካስ ሕይወት ሂደት ነው። እግዚአብሔር አልተወኝም። በ11ኛው ሰዓትም ቢሆን ወደ ራሴ ተመለስኩ። ምራቄን ዋጥ አደረግኩ መሰለኝ። ዛሬ ተለውጫለሁ። የመጀመሪያው ገጽታዬ ቀስ በቀስ በሁለተኛው ማንነቴ ተነጠቀ። ትናንት የሚያውቁኝ ዛሬ ላይ ጭምት ሆኜና ራሴን ገዝቼ ሲያዩኝ ይገረማሉ። ያ እሳት በእግሬ ማንነቴ ውሃ ተቸልሶበታል። ለዚህ ምክንያቱ ራሴን ለከንቱ ውዳሴ አሳልፌ መስጠቴ እንደሆነ ከተረዳሁ ቆየሁ። ታይታ ናፋቂ መሆኔ በሕይወቴ ውስጥ ዋጋ አስከፈለኝ። ሰው ራቀኝ። በዙሪያዬ አቡ አቡ ሲሉኝ የነበሩ ወዳጆቼ ቀስ በቀስ ጠፉ። በሄድኩበት ሁሉ ካለኔ ባይ የነበርኩት ሰውዬ ብቻዬን ቀረሁ። ያኔ ራሴን ጠየቅኩ። እግዚአብሔር ራሴን እንድመለከት እድሉን ሰጠኝ። እናም ቆም ብዬ አሰብኩ። ሁሉንም ነገር በመረጋጋት ውስጥ በማስተዋልና በፍቅር እንደሚከወን ከራሴ ተማርኩ። ዛሬ ላይ ሆኜ ሳስበው ይገርመኛል። ነጠላ ለብሶ ቤተ ክርስቲያን ውስጥ መታየት፣ መድረክን አንቆ በመያዝ የራስ ዝናን ደስኩሮ ምዕመናንን አስጨብጭቦ በመከራ መድረኩን የሚለቁ በስም ሰባኪያን የተባሉትን ስመለከት እኛንም እንዲህ አድርጎን ነበር እያልኩ አዝናለሁ፣ ያሳፍረኛል። እናም አንድ ውሳኔ ላይ ደረስኩ። ሕይወቴን በትሕትናና በእውቀት ከበለጸጉ አባቶች እግር ስር ሆኜ መምራት፣ መማር።
ዛሬ
ራሴን ወደ ንስሐ ወሰድኩ። እንደ ባህር ተጨልፎ ከማያልቀው የቤተ ክርስቲያን ትምህርት ልቋደስ ስራዬን ትቼ ቤተሰቦቼን ተደብቄ ደብረ ሊባኖስ ገዳም ገባሁ። የንባብ ትምህርትን ሀ ብዬ ጀመርኩ፣ ቀጠልኩ። ዓመታት ተቆጠሩ። በእውቀትም በዕድሜም በለጸግኩ። ዓለም የራሷ ልታደርገን ጦሯን ሰብቃ ልትማርከን ዙሪያችንን ታጥራለች። እኛም በቀላሉ እጅ እንሰጣለን። ነገር ግን ልባችን እግዚአብሔርን ፍለጋ ከተነሳ የሚያቆመን አይኖርም። ልጅነት ወይም እርጅና ከእግዚአብሔር ጋር ለመኖር ከልክሎ አያውቅም። ዛሬ ቢመሽ ነገ ይነጋል። እግዚአብሔር በፈለግነው ቁጥር ወደ እኛ ይቀርባል፣ መሻታችንንም ይፈጽምልናል። ለዚህ እኔ ምስክር መሆን እችላለሁ። ትላንት የነበረኝ ሕይወት ተለውጧል፣ ፍጹም ሰክኗል። ሕይወቴን ሲያመሰቃቅል የነበረው የከንቱ ውዳሴና ልታይ ልታይ ባይነት መንፈስ ፍጹም ተወግዷል። አንድ እውነት ልንገራችሁ፣ ዛሬ ላይ ሆናችሁ ከትላንት ተማሩ። ትናንትን ፈትሹ። እግዚአብሔር ዛሬን የሰጠን ለንስሐ ነው። ትናንት ዛሬን ለማስተካከል የተሰጠን እድል። ደስታን የምታገኙት ራሳችሁን ከእግዚአብሔር ጋር ስታደርጉ ነው። እኔ ዓለም ውጣኝ የነበርኩ፣ ለሰውም ለእግዚአብሔርም ያልተመቸኩ ነበርኩ። ዛሬ ግን እግዚአብሔርን ፈለግኩ፣ ማንነቴንም ለወጠ፣ እንድመቸው አድርጎም ሰራኝ። እባካችሁ ከእግዚአብሔር እንዳልለይ ጸልዩልኝ።
ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። የምትናገሩ ስለሚያስተምራችሁ መንፈስ ቅዱስ ይሁን አጽናኝ ሕይወታችሁ። ፍቅርና እምነት ስለሚሰጣችሁ የረጋውን መንፈስ ያዙት አጥብቃችሁ። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። እንደ ወንዝ የሚፈስ ሰላም ሲኖራችሁ ሰዎችን ሲለውጥ ግሩም ሕይወታችሁ ምሳሌ የሚሆን ምግባርና ሕይወት ይህ ነው ጰራቅሊጦስ ያጽናኙ ምልክት። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። ጸጋው በፊታችሁ ሲያበራ ካልታየ፣ ዓይንና እጃችሁ ኃጢአት ከገበየ፣ ጋና ባፍላ ፍጥነት መስሎን ክርስትና እንዳንወድቅ ቸኩለን ከታላቅ ፈተና። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። የማስተዋል ሕይወት ዝግታ ካላችሁ ዲያብሎስ አይነግሥም ትረቱታላችሁ። እስክትደልደሉ ኃይልን ከአርያም በጸሎት ጠብቁ እንዳይበዛ ድካም። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ፣ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ